እግዚአብሔር ትልቅ ነው። እኔ ከካንሰር ነው የተፈወስኩት።
ዋ።
ኢየሱስ ክርስቶስ ጌታ ነው። አፍንጫዬ ውስጥ ስጋ በቅሎ፣ እኔ ጸጉር ቤት ነው የምሰራው እና sinus ነው እያልኩ ስል ሐኪም ስጋ በቅሏል አለኝ። ከዛ በኋላ ወደ ጉሮሮሽ ይወርዳል፣ ቶሎ ታከሚ አለኝ። እኔ ግን እየጸለይኩ ሕክምናውን ሳላረግ ቀረሁ። ከዛ ግን አጠር አድርጌ ነው የምነግራችሁ፣ ወደ ጉሮሮዬ ወረደ። ቶንሲል ነው እያልኩ ስል ግን አይደለም። በኋላ ግን ሐኪም ቤት ስሄድ ኦፕራሲዮን ትደረጊያለሽ፣ በቃ ችግር የለም አሉኝ። እሺ ብዬ፣ ወገኖቼ፣ እግዚአብሔር ካልፈቀደ ማውራትም መተንፈስም አይቻልም። እግዚአብሔር ስላለ ግን እተነፍስ ነበር። ጉሮሮዬ አብጧል፣ ምግብ አልበላም፣ 40 ኪሎ ገብቻለሁ፣ ደም የለኝም፣ አልተነፍስም እና እንዴት እንደምኖር እራሱ አላውቅም። እግዚአብሔር ነው የሚያውቀው። የቸርቼ ሰዎች በጣም እየጸለዩልኝ ነበር፣ ይጸልዩልኛል ወገኖች በየአቅጣጫው። ከዛ በኋላ እኔ ጌታ ሆይ አልኩኝ፣ ደም ይሰጥሻል፣ ደም ፈልጌ ተባልኩ። እኔ ካንሰሩ እባላለሁ ብዬ አላሰብኩም። ጌታ ሆይ፣ እኔ ደም አልፈልግም፣ የሰው ደም አልኩኝ፣ ያንተ ደም ይበቃኛል አልኩ። ከዛ በኋላ ኦፕራሲዮኑም አትደረጊም፣ ናሙና ይወሰድ ተባለ። ተወሰደ። ተወስዶ ናሙናው ሲመጣ በቃ እናዝናለን፣ ከየካቲት ወደ ጥቁር አንበሳ ትሄጃለሽ ተባልኩ። ለምን? እኔ እኮ ቶሎ መገላገል እፈልጋለሁ፣ መተንፈስ አልችልም ስል ህመምሽን አውቀሽዋል አሉኝ። ምንድን ነው ህመሜ ስል ካንሰር ነው አሉኝ። እግዚአብሔር ስሙ ይባረክ። ጌታ ልቤን ጠብቆልኛል አልኳት። ከካንሰር በላይ ትልቅ እግዚአብሔር አለ አልኳት። ይህንን ያደረገው እንድል ያደረገኝ እግዚአብሔር ነው። እናቴ አታምንም። ጌታ ሆይ አልኩኝ፣ የእናቴን ልብ ጠብቅ አልኩኝ። እግዚአብሔር ስሙ ይባረክ። እናቴ በጣም አዝና ነበረ። ጎረቤት ሁሉ ትሞታለች እያለ ነበር የሚጠብቀኝ። ሰውነት ያልቋል። ከዛ በኋላ ሌላ ቦታ ጥቁር አንበሳ ሄድኩኝ። መድኃኒቱ ይገዛ ምናምን ተባለ። ከዛ ሐኪሙ እንዴ ብሎ ይስጠኝ መድኃኒቱን፣ ደምሽ አልቋል፣ ሰውነቱ አልቋል፣ ኃላፊነት አልወስድም አለ። ለእናቴ አትንገራት፣ ውሰድ ኃላፊነት አልኩት። የምታደርገውን አድርግ፣ እግዚአብሔር እዚህ አድርሶኛል አልኩት። ግድ የለህም፣ ምንም አልሆንም አልኩኝ። እርግጠኛ ነሽ? አዎ፣ በቃ የሚፈርምልህ አይደል የምትፈልገው፣ ስጠኝ መድኃኒቱን አልኩት። መድኃኒቱ ከባድ ስለነበረ መድኃኒቱ ተሰጠኝ ይዛለታ። ወገኖቼ፣ መድኃኒቱ ግን አይደለም፣ ሰው ከካንሰር አይድንም። አንድ እህት ያለች ቅድም እዚህ መታ ራጆ ወስዳ አምጥታ ተፈውሳለች። እሷ አብራ የነበረች እህቴ ነች። ከእናቴ ጋር አብረው ሄዱ። ያ ነገር ተደረገልኝ። Chemo ነው ታውቃላችሁ። Chemo ተደረገልኝ። እኔ አላወራም፣ በደንብ አልበላም። ከዛ በኋላ እልም ያለ እንቅልፍ ወሰደኝ የዛን ሰዓት እየተደረገልኝ። በኋላ እናቴ በቃ ሞታለች ማለት ነው። እንደዚህ አይነት አተነፋፈስ መኝታ ተኝታ አታውቅም አለች። እሷ እህቴ በጌታ ስለሆነች ግድ የለሽም፣ ምንም አልሆነችም፣ ሻይ ጠጥተን እንውጣ ብላ ይዛት ሄደች። ከዛ በኋላ ሲመጡ እነሱን ነቅቻለሁ። ከዛ ቅልል አለኝ። ከዛ በኋላ አፍንጫዬን ሳይ ምንም በኋላ ራበኝ አልኩኝ። ምን ልስጥሽ ታዲያ? ወተት አይደለም፣ ሙዝ በዳቦ፣ ሙዝ በዳቦ በላ። ጌታ በአንድ ቀን፣ በአንድ ቀን በመድኃኒቱ ሳይሆን በቃ ምክንያት ነው ያ ሰውዬ ፈወሰኝ። ወገኖች፣ የካንሰር መድኃኒት በየ21 ቀኑ ነው የሚወሰደው። በሚቀጥለው ዙር ሲሄድ ዶክተሩ አላወቀኝም። እኔ ተለውጫለሁ። እናቴን አይቶ ነው እሷ ናት እንዴ ያለው። ጨረር እንዲደረግልኝ ቀጠሮ ይዣለሁ። ከዛ ሁለተኛ ዙር ወሰድኩ በ21ኛው ቀን፣ ሶስተኛ ዙር ወሰድኩ። እኔ በጣም ደህና እየሆንኩ ነው፣ እበላለሁ፣ እጠጣለሁ። ከዛ በኋላ የሆነ ነገር እንደገና ምርመራ ተደረገና ምርመራ ራጅ፣ አልትራሳውንድ፣ መድኃኒቱ በጣም ከባድ ስለሆነ ሰውነት ይጎዳል ተብዬ ተባልኩኝ። ያንንም አደረግኩኝ። እኔ የምንጸልይበት ቦታ አለ፣ ጾም ጸሎት ይዘን ማክሰኞ ማክሰኞ፣ ጌታ እዛ ላይ ነፃ ነሽ አለኝ። እናቴን ነፃ ነኝ አልኳት። ከዛ በኋላ ተወስዶ ሲኬድ ነፃ ናት አለ ዶክተሩ። ምን አይነት ነገር ነው ይሄ? መድኃኒቱ እንኳን ምንም አላደረገባትም። እግዚአብሔር ስሙ ይባረክ። ከዛ በኋላ ጨረር ብለው ከጥቁር አንበሳ ሲደውሉልኝ እኔ አይደለሁኝም፣ ጨረር ቦታ አልመጣም ብዬ ዘጋሁኝ። መዳኗን በሰውነቷ አውቃለች ነው የእግዚአብሔር ቃል የሚለው። ሰውነት የተመለሰ። ጸጉር ቤት ነው የምሰራው ብያቸዋለሁ። ሰው እየመጣ ጥቁር አንበሳ ታዘዝሽ ተላክሽ ካንሰር ነው አይደል ያለ ጸጉሬ ይነካል። እኔ ግን ጸጉሬ ምንም አልሆነም። ሰውነቴም ወፈረ፣ እበላለሁ፣ ጠጣለሁ። ምንም ነገር በእኔ ውስጥ የለም። ኢየሱስ ጌታ ነው።